ሰላም ውድ የአጀብ ቲዩብ ተከታታዮች እንዴት ናችሁ? ዛሬ እንግዲህ ለየት ባለ ቪዲዮ መተናል።
ቤት ውስጥ ሆነን።
አዎ፣ ቤት ውስጥ ነው የምንሰራው። እስቲ ማዘሪውን ነገር ባያቸው።
ዛሬ ቤት ውስጥ ያው ሰንበት ስለሆነ ፒዛ አዘጋጅተን ልንሰራ ነው በከሰል እና ተከታተሉ። ውድ አጀብ ተከታታዮች እንወዳችኋለን።
ካልጋበዝኩ ብላኛለች። እስቲ ዛሬ የምሰራውን ፒዛ እንቀምሳለን አብረን ከአሰራሩ እስከ አበላሉ ድረስ ያለውን ሙሉ ቪዲዮ አብራችሁ ተከታተሉ።
ምርጥ ፒዛ ምርጥ ፒዛ እንሰራለን። መጨረሻ
እንደምትወዱት አልጠራጠርም። ይመቻችሁ።
ያው እየዳመጥን ነው። ሊጡን አቡክተን ቆይተናል። ያው ፒዛችንን እየዳመጥን እየሰራን ነው። እንግዲህ ይልመድባችሁ፣ ውጭ ከምትበሉ እቤታችሁ እየሰራችሁ ከልጆቻችሁ ጋር ተካፍላችሁ ብሉ። ይልመድባችሁ እያልናችሁ ነው። ይኸው ግብአቶቹን አዘጋጅቻለሁ። ይሄ ቦሎቄ ነው የተጠበሰ፣ ይሄም cheese ነው፣ ይሄ ቲማቲም ሽንኩርት ነው፣ ይሄ ካቻፕ ነው። እየለመዳችሁ እየለመዳችሁ እየሰራችሁ እቤታችሁ ብሉ። የውጭ አትግዙ፣ ወጪ አታብዙ። ከልጆቻችሁ ጋር አብራችሁ ብሉ።
አሁን ምን ያህል ይፈጃል?
ይሄ
ከምትበዩና አሁን ቤት ሰርተሽ የምትበይው?
ያው የቤት በጣም ይበረክታል፣ ብዙ ነው። ውጭ ላይ 1500 ምናምን 2000 ድረስ አለ። ግን ያው ቤት ሆነህ ስትሰራው ደግሞ ከ family ህ ጋር ይተርፈሃል እና ለዛ ነው ያለው ነገር። እንደዛ አድርጉ። እንደዛ እየሰራችሁ ብትበሉ ጥሩ ነው guys። ይልመድባችሁ፣ ይልመድባችሁ። ፒዛችን እያለቀ ነው።
ገና ነው እንጂ መቼ መቻለ እስቲ እናያለን። እስቲ
ፒዛችን እየደረሰ ነው። እንግዲህ አብረን እንበላለን።
ባህላዊ ነው አሁን ይሄ ባህላዊ ነው ዘመናዊ?
ይሄ የቤት ውስጥ ነው እንጂ ዘመናዊ ነው። ያው በቤት የሚዘጋጅ ማለት ነው።
የቤት ዘመናዊ።
አዎ። ይሄ ቺዙ ምናምን እንዳይወድቅ ጠርዝ መኖር አለበት። ለዛ ነው።
ይሄ ምንድን ነው?
መጋገሪያችን ነው።
ያው እንደምታዩት ባህላዊ መጋገሪያ።
ባህላዊ አይደለም፣ ያው በከሰል እንስራ ብለን ቀለል ባለ መልኩ በከሰል እንስራ። Oven የጋዝ ስለሆነ የኛ ሙሉ በሙሉ ጋዝ በጣም ተወደደና በዚህ እንስራው ብለን ነው።
እንደዚህ እኮ ነው ደስ የሚለው፣ በከሰል ምናምን ሲሆን ደስ የሚለው። ይሄ ጠርዝ ጠርዙ እንዳይወድቅ ነው እንደዚህ የምታደርጊው።
ከፈፍ ያስፈልገዋል።
እሺ፣ ቀጣይ ምንድን ነው የምናደርገው?
አሁን መጀመሪያ ቂጣው መብሰል አለበት። ቂጣው ከበሰለ በኋላ አገላብጠን ካበሰልን በኋላ ግብአቶቹ ይደረጋሉ።
ምን ያህል ደቂቃ ነው አሁን እዚህ ላይ የሚቆየው?
አይታወቅም፣ እንደ እቃው እንዳበሳሰሉ።
እንደ ማገዶ ነው።
አዎ፣ በእሳት ስለሆነ እንግዲህ እንደ ፍጆታው እንደ ምቾቱ ነው። እንዳይጥልህ። አሁን guys በታችኛው አብስለነዋል። አሁን የላይኛውን ገልብጠነው ግብአቶቹን ቀባብተን ግብአቶቹን ነስንሰን እንደገና ደግሞ ከላይ በከሰል እናበስለዋለን። አሁን ካቻብ እየቀባሁት ነው። ካቻብ እየቀባሁት ነው። ያለውን ነገር እያያችሁ ካቻብ ከተቀባ በኋላ የተሰራው ቦሎቄ ምናምን ይደረጋል። ቦሎቄ ከተደረገ በኋላ ሁሉም ነገር ከተደረገ መጨረሻ ላይ ቼዙ ይነሰነሳል። ይሄ ያው የተጠበሰ ቦሎቄ ጠቃሚ ነው ለሰውነታችን፣ ፕሮቲን ነው፣ high ነው፣ ቫይታሚን E ነው። በጣም ጠቃሚ ከስጋ በላይ ስለሆነ ሰርታችሁ ተጠቀሙት። አንድ ቀን ትነክሩታላችሁ፣ ከዛ ትቀቅሉታላችሁ። በማግስቱ በሽንኩርት በቲማቲም አድርጋችሁ ትጠብሱታላችሁ። ምርጥ ነገር ነው፣ ሞክሩት guys። እየሞከራችሁ ሁሉንም taste ኡን ከዛ ትነግሩናላችሁ። ቤታችሁ ሞክራችሁ ሰርታችሁ ቅመሱት። ይህንን ነስነስ እናደርጋለን። በክብ በክብ የተከተፈ ሽንኩርት ነው። ነስነስ እናደርጋለን ለ taste ኡ። ያው ቲማቲም ምናምን እያረኩበት ነው። በክብ በክብ የተቆረጠ። እዛ አሁን ከላይ cheese ኡ ቅልጥልጥ እንዲልልን ከላይ እናበስለዋለን። Cheese ነስንሰን። አዎ ይሄ በቂ ነው። አንድ ብስለት ስላለን ሁለተኛ ይሄ ለዚህ በቂ ነው። ይሄ cheese ነው። Cheese ነው። Cheese ኡን ነስነስ አድርገን ቅልጥልጥ እንዲል ከላይ ከሰል እናደርግበታለን። ይህንን ይመስላል የአጀብ ዩቲዩብ ተከታታዮቻችን፣ ይህንን ይመስላል። አብስለን ደግሞ መጨረሻውን እናሳያችኋለን። አዎ ቀለል ባለ መልኩ ሰርታችሁ ያው ወጪውም ብዙ ቢሆን የቤቱ ግን ለብዙ ሰው ይተርፋል።
ይሄ የታችኛውን አብስለናል። Oven ላይ ስላልሆነ፣ ከሰል ላይ ስለሆነ ከላይ ከድነን እሳት አድርገንበታል፣ ከሰል አድርገንበታል። ያው cheese ኡ ቅልጥ እንዲል፣ cheese ኡ ቅልጥ ብሎ በደንብ አሪፍ ጣዕም እንዲኖረው ማለት ነው። ይኸው ፒዛችን እንግዲህ አልቆ ይሄው ይሄንን መስሏል። በከሰል የተሰራው ውድ ተመልካቾቻችን በጣም በሚያምር ሁኔታ አልቋል። እንደዚህ እየሰራችሁ ቤታችሁ ልጆቻችሁ ጋር ጥሩ ቁርስ ብሉ፣ ይልመድባችሁ።
እስቲ ቀምሰን ደግሞ እናያለን፣ ይጣፍጣል ወይስ አይጣፍጥም የሚለውን ሙያውን እንቀምስላታለን እና አብረን ነው የምንቀምሰው። ቀምሰን ደግሞ ከ10 ስንት እንደምትሰጠው አብረን check እናደርጋለን። እስቲ ያው እንደምታዩት ይሄን ይመስላል መልኩ ራሱ።
ከዚህም በቃ።
Wow፣ አንደኛ ነው። እግዚአብሔርን በጣም አንደኛ ነው። እኔ እንደዚህ አልጠበቅኩም። እንደውም ስጋ የለውም፣ በቦለቄ ምናምን የተሰራው።
ከስጋ ይበልጣል።
Wow! እንዳያችሁት ይሄን ይመስላል። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ
Bye bye።